ሰላም፣ እንዴት ናችሁ የቻናል ቤተሰቦች? ዛሬ ደግሞ የምነግራችሁ ለ5 ዓመት ስለሚያገለግለው የ implant አይነት ይሆናል። በዚህ በማማከርና የቤተሰብ ምጣኔ አገልግሎት service ኡን በመስጠት ላይ ከ10 ዓመት በላይ እያሰራሁበት እገኛለሁ። ስለዚህ ዛሬ የምሰጣችሁ በጣም ተጨባጭ የሆነና ጠቃሚ information ይሆናል። በተለይ ደግሞ ተጠቃሚዎች ማወቅ አለባቸው ብዬ ያሰብኩትን ነው የማካፍላችሁ ማለት ነው። እስከ መጨረሻው ድረስ ተከታተሉኝ። እንደዚሁም ደግሞ በጣም አተኩሬ የምነግራችሁ እዚህ ላይ በጭራሽ አትጠቀሙ የሚባልበት፣ እንደዚሁም ደግሞ እየተጠቀማችሁም ያላችሁ ካላችሁ አስወጡ የሚባልበትም ሁኔታ ስላለ እነሱም በደንብ እነግራችኋለሁ። ከዚያ በፊት ግን ቻናሉን subscribe አላደረጋችሁ ከሆነ subscribe አድርጉ። እንደዚሁም ደግሞ የደወል ምልክቷንም ማብራታችሁን እንዳትረሱ። በነገራችን ላይ ከዚህ በፊት ነግሬያችሁ የማላቀው ለማናቸውም የስነ ተዋልዶ ጤና ጥያቄዎቻችሁ ትኩስ ምላሽ ለማግኘት ከታች description box ስር የቴሌግራም ቻናሌ link አለላችሁ። ዶክ ሚዲያ የቴሌግራም ቻናል፣ እዚያ ስር ገብታችሁ መቀላቀልና ጥያቄዎችንም መጠየቅ ትችላላችሁ። አንዳንድ update የሆኑ ነገሮችንም እዚያ ላይ በጽሁፍ አስቀምጥላችኋለሁ ማለት ነው። ወደፊት ሊጠቅማችሁ ስለሚችል ከዛሬው ግቡና ተቀላቀሉ። እንግዲህ ዛሬ መጀመሪያ ላይ እንደነገርኳችሁ የማሳያችሁ ጃደል ስለምንለው የ5 ዓመት የእርግዝና መከላከያ ወይም የ implant አይነት ይሆናል። ማናቸውም በክንድ አካባቢ ላይ የሚቀበሩ የእርግዝና መከላከያዎች ጥቅል ስማቸው implant በመባል ነው የሚታወቁት። ነገር ግን እነዚህ የ implant አይነቶች ብዙ ናቸው። በባለፈው ካስታወሳችሁ Implanon NXT ስለሚባል የ3 ዓመት የ implant አይነት አሳይቻችሁ ነበረ። ምናልባት እሱን ቪዲዮ ያላያችሁ ካላችሁ ከታች ከ description box ስር አስቀምጥላችኋለሁ። እሱን ገብታችሁ በደንብ ተመልከቱት። ይህ የዛሬው ደግሞ ጃድል የምንለው ሁለት flexible የሆኑ ፕላስቲክ rod ኦችን የያዘ፣ በውስጡ ደግሞ 75 ሚሊግራም levonorgestrel ሰው ሰራሽ progesterone ሆርሞን ያለው ነው ማለት ነው። ነገር ግን ሁለቱም ስማቸውና በውስጣቸው የሚይዙት የሆርሞን መጠን ነው እንጂ የሚለያየው ሁለቱም progesterone ናቸው። በውስጣቸው ኤስትሮጂን የላቸውም ወይም ደግሞ estrogen free ናቸው ማለት ነው። ይሄ እንግዲህ አንደኛዋ rod የምትይዘው 75 ሚሊግራም ነው። ሁለት ሲሆኑ ደግሞ በሁለት ማባዛት ትችላላችሁ ማለት ነው። ማንኛውም የእርግዝና መከላከያ ስትጠቀሙ በውስጡ የሚይዘው የሆርሞን መጠን በበዛ ቁጥር side effect ኦቹን በዚያው ልክ የመብዛት እድላቸው ሊኖር ይችላልና እሱንም consider ማድረግ ይኖርባችኋል። ወደ ኋላ ላይ ስለ side effect ኡ፣ መቼ ማስገባት እንደምትችሉ፣ እንደዚሁም ደግሞ በጣም አተኩሬ የምነግራችሁ እዚህ ላይ ከገባ በኋላ ሰውነታችሁ ላይ በደንብ feel ማድረግ አለባችሁ። በእንደዚህ በምታዩት መልኩ V shape ሰርቶ ነው መግባት ያለበት። እሱን ወደኋላ ላይ በደንብ አሳያችኋለሁ እንዴት አድርጋችሁ check ማድረግ እንደምትችሉ ማለት ነው። እንግዲህ እንደሚታወቀው ምንጊዜም ቢሆን no contraceptive is 100% effective ይባላል። 100% ያገለግላል ተብሎ የሚታመንበት የእርግዝና መከላከያ እስካሁን ድረስ የለም። ነገር ግን ይህን የእርግዝና መከላከያ እየተጠቀሙ እርግዝና የመፈጠር እድሉ ከ1% በታች ነው። ምናልባት ከ1% በታች ስላችሁ እንግዲህ ከ100 እናቶች ከ99% በላይ የሚሆኑ እናቶች አያረግዙም፣ ከአንድ በታች የሚሆኑ እናቶች ደግሞ ያረግዛሉ የሚል ጽንሰ ሀሳብ ነው ያለው። በሰው ቁጥር ደረጃ ደግሞ ከአንድ በታች የሰው ቁጥር የለም። ይህ ማለት ምን ማለት ነው? ምናልባት 100 እናቶችን ሰብስበን ይህንን service ብናስጠቅማቸው ከ100 እናቶች ውስጥ አንድም እናት ላናገኝ እንችላለን። ነገር ግን ደግሞ ሌላ 100 እናቶችን ጨምረን ከ200 እናቶች ውስጥ ደግሞ research ኦችን ብንሰራ ምናልባት አንድ እናት ልናገኝ እንችላለን ማለት ነው። ይሄንን የእርግዝና መከላከያ እየተጠቀመች እርግዝና የሚፈጠርባት ማለት ነው። Average ኡን ስናወጣው ወደ 0.5 ስለሚሆን በጥቅሉ ከአንድ በታች ነው ሲባል እንደዚህ ነው ማለት ነው concept ኡ። ይህ ማለት በጣም effective የሆነ የእርግዝና መከላከያ ነው ብሎ መውሰድ ይቻላል ማለት ነው። ከ100 እናቶች ከአንድ በታች failure rate ያለው ማለት በጣም effective ነው ማለት ነው። ምክንያቱም ምንም የእርግዝና መከላከያ 100% እርግዝናን ይከላከላል ተብሎ የሚታሰብ እስከሌለ ድረስ ይህ ደግሞ ከ99% በላይ ነው ማለት በጣም effective የሆነ የእርግዝና መከላከያ ነው። እንግዲህ ይህንን የእርግዝና መከላከያ እንዳትጠቀሙ የምንልበት ጊዜ አለ። እንደዚሁም ደግሞ አለመጠቀሙን ወይም ወደፊት ለመጠቀም አለማሰቡን ብቻም ሳይሆን እየተጠቀማችሁ፣ even እየተጠቀማችሁ ካላችሁ ራሱ አስወጡ የሚባልባቸው ሁኔታዎች ደግሞ አሉ። እነሱም በደንብ የምንመለከት ይሆናል። መጀመሪያ አትጠቀሙ የሚባልበትን ሁኔታ ልንገራችሁ። ምናልባት አትጠቀሙ፣ ነገር ግን ምናልባት ደግሞ እየተጠቀማችሁ እያላችሁ አሁን የምነግራችሁ ነገሮች happen ካደረጉ ክትትል ማድረግ ይኖርባችኋል። ክትትል እያደረጋችሁ እንድታስወጡ የሚደረግባቸው ሁኔታዎች ይኖራሉ። ነገር ግን ምንም ይህንን የእርግዝና መከላከያ ሳትጠቀሙ እነዚያ ነገሮች happen ካደረጉ ይህንን መከላከያ መጠቀም የለባችሁም የሚባሉትን ነገሮች ላሳያችሁ።
የመጀመሪያው ምንድነው? ማይግሬን የምንለው የራስ ምታት አይነት ነው። ራስን በከፊል ወይም ደግሞ በአንድ በኩል partially የሚያም የራስ ምታት አይነት ነው። የራሱ የሆኑ reason ኦች አሉት። በአብዛኛው ግን ይህንን የእርግዝና መከላከያ ከሚጠቀሙ እናቶች ላይ ደግሞ ይታያል ማለት ነው። ነገር ግን ይህንን ሳትጠቀሙ ደግሞ ይህ ማይግሬን የሚያስቸግራችሁ እናቶች ካላችሁ ይህንን መድኃኒት እንዳትጠቀሙ ማለት ነው። እንደዚሁም ደግሞ ክብደታችሁ እየጨመረ ከሆነ፣ ይህንን መድኃኒት ሳትጠቀሙ በተለያዩ ምክንያቶች ክብደታችሁ እየጨመረ ከሆነ ይህንን መድኃኒት መጠቀም የለባችሁም። እንደዚሁም ደግሞ የእጅና የእግር ማበጥ ካለባችሁም እንደዚሁ ወደዚህ የእርግዝና መከላከያ ማምራት ወይም ደግሞ መምረጥ አይኖርባችሁም ማለት ነው። እንደዚሁም ደግሞ የእጅና የእግር መደንዘዝ ካለ፣ የጡት ካንሰር ካለባችሁ፣ የደረት ውጋትና ሳል የመሳሰሉት ችግሮች ካሉባችሁ፣ የአይን ቢጫ መሆንና ብዥታ ካለባችሁ፣ የአይን ብዥታ ካለ፣ ድባቴ ወይም ደግሞ depression ካለባችሁም እንዳትጠቀሙ ማለት ነው። አሁን ደግሞ የማሳያችሁ ይህንን መድኃኒት እየተጠቀማችሁ ከሆነና እነዚህን ቀጥዬ የምነግራችሁ ነገሮች ካሉባችሁ ወይም ደግሞ እያያችሁ ከሆነ ቶሎ ብላችሁ አስወጡት ወይም እንድታስወጡ የሚመከሩባቸውን ሁኔታዎች ነው የምነግራችሁ ማለት ነው። ከነዚህም ውስጥ የመጀመሪያው ምንድነው? በእግር፣ በአይንና በሳምባ ውስጥ የደም መርጋት ካለ ቶሎ ብላችሁ ይህንን የእርግዝና መከላከያ እንድታቋርጡት ወይም እንድታስወጡት ይመከራል ማለት ነው። እንደዚሁም ደግሞ ከቁጥጥር ውጭ የሆነ የደም ግፊት፣ ከቁጥጥር ውጭ የሆነ ስንል ምንድን ነው? እንግዲህ uncontrollable blood pressure የምንለው ምንድን ነው? የደም ግፊታችሁ ከፍ ካለ በኋላ የተለያዩ መድኃኒቶችን፣ antihypertensive መድኃኒቶችን ጀምራችሁ በእነዚያ መድኃኒቶች መቆጣጠር ወይም control ማድረግ ካልተቻለ ይህንን መድኃኒት እየተጠቀማችሁ ከሆነ ጎን ለጎን ይህንን መድኃኒት ቶሎ ብላችሁ ማስወጣት ወይም ሪሙቭ ማስደረግ ይኖርባችኋል ማለት ነው። እንደዚሁም ደግሞ ለልብ በሽታ፣ ለኤችአይቪ፣ ለሚጥል በሽታና ለመሳሰሉ ለረጅም ጊዜ ሕክምና መድኃኒቶችን የምትወስዱ ከሆነ ነው። ለምሳሌ የቲቢን ብንወስድ ይህንን መድኃኒት እየተጠቀማችሁ እያላችሁ በአጋጣሚ የሳምባ ቲቢ ቢገኝባችሁና መድኃኒቱን ለረጅም ጊዜ treatment ትወስዳላችሁ፣ ለ6 ወር ሊሆን ይችላል፣ ለ8 ወር ከዚያም በላይ ከተባላችሁ ይህንን መድኃኒት እየተጠቀማችሁ ጎን ለጎን እነዚያ መድኃኒቶች መውሰድ የለባችሁም። ስለዚህ ቶሎ ብላችሁ ይህንን የእርግዝና መከላከያ ሪሙቭ ማስደረግ ይኖርባችኋል ማለት ነው። ለኤችአይቪም እንደዚሁ፣ ለሚጥል በሽታም እንደዚሁ የምትወስዷቸው የረጅም ጊዜ treatment መድኃኒቶችን የምትወስዱ ከሆነ ጎን ለጎን ይህንን መድኃኒት መጠቀም አይኖርባችሁም ማለት ነው። ቶሎ ማስወጣት ይኖርባችኋል። አሁን ደግሞ ቀጥዬ የምነግራችሁ ይህንን መድኃኒት መጠቀም ከፈለጋችሁ መቼ ነው ማስገባት የምችለው ወይም ደግሞ መቼ መጠቀም መጀመር አለብኝ የሚለውን ነገር እነግራችኋለሁ ማለት ነው። አሁን ለምሳሌ ይህንን ቪዲዮ እየተመለከተች ያለች አንድ እናት ይህንን መድኃኒት ለመጠቀም ፍላጎት ቢኖራት መቼ ሄዳ መጠቀም እንደምትችል የሚነግራችሁ ነው ማለት ነው። እንግዲህ በተቻለ መጠን ይህንን መድኃኒት ለመጠቀም ስትፈልጉ period ላይ ሆናችሁ ለመጠቀም ብትሄዱ የተሻለ ይሆናል። በተለይ ደግሞ period ኣችሁ በመጣ እስከ 7 ቀን ድረስ፣ period ኣችሁ መምጣት ከጀመረበት እስከ 7 ቀን ድረስ መጠቀም ብትችሉ፣ መምጣት ከጀመረበት ለምሳሌ አንድ እናት ዛሬ period ዋ ቢጀምር እና ለተከታታይ 5 ቀንም 7 ቀንም ቢቆይ፣ ነገር ግን በመጣ በእለቱም ሊሆን ይችላል፣ በሁለተኛው ቀን፣ በሶስተኛው ቀን፣ በተቻለ መጠን ደግሞ ቀደም ብላችሁ መጠቀም ብትጀምሩ የበለጠ አስተማማኝነቱን እየጨመራችሁ ትሄዳላችሁ። ማንኛቸውም የእርግዝና መከላከያዎች ዛሬ መጠቀም ጀምራችሁ ዛሬውኑ እርግዝና መከላከል አይጀምሩም። Period በመጣ እስከ ሰባተኛው ቀን ድረስ የሚባልበት ምክንያቱ ምንድን ነው? እስከ 7 ቀን ድረስ ቢያንስ እርግዝና የመፈጠር እድል ስለማይኖረው በዚያች ቀናት ውስጥ የእርግዝና መከላከያውም ስራውን መጀመር ስለሚችል እርግዝናን ይከላከልላችኋል ተብሎ ስለሚታሰብ ነው ማለት ነው። በቆያችሁ ቁጥር ምናልባት ወደዚያ እየገፋ ሲሄድ መጨረሻው ላይ እርግዝና እንዲፈጠር የማድረግ እድሉ የሰፋ ስለሚሆን ቶሎ ብላችሁ ለማስገባት ብትሞክሩም ደግሞ የበለጠ ይመረጣል ማለት ነው። ያ ካልሆነ ግን ምንድነው ማድረግ ያለባችሁ? በተለያየ ምክንያት period ኣችሁ እየመጣ ካልሆነ፣ period ኣችሁን መጠበቅ ካልቻላችሁና በማንኛውም ሰዓት ላይ ይህንን መድኃኒት መጀመር ከፈለጋችሁ፣ ዛሬ መጠቀም ከጀመራችሁ ለተከታታይ 7 ቀናት backup method ኦችን ወይም ደግሞ እንደ ኮንዶም የመሳሰሉ backup method ኦችን መጠቀም ይኖርባችኋል። እንደዚሁም ደግሞ ሌላው አማራጭ መታቀብ የሚለውንም ነገር መጠቀም ከቻላችሁ ያንን ማድረግ ይኖርባችኋል እንጂ ዛሬ መጠቀም የጀመራችሁት የእርግዝና መከላከያ ዛሬውኑ ስለማይጀምር ያሳስታችኋል ማለት ነው። በአብዛኛው ግን ብዙ ሰዎች የሚሳሳቱበት ሌላው ነገር ምንድን ነው? Period ሲመጣ ነይ ተብዬ ወደ ቤት የተመለስኩ፣ ከዚያ በኋላ በመካከል ላይ እርግዝና ተፈጠረ የሚሉ ብዙ scenario ዎችን አይቻለሁ በሰዎች ላይ። እና እንደዚህ አይነት ነገሮችን መሸወድ የለባችሁ። ምክንያቱም በመካከል ላይ መጠቀም ያለባችሁን ነገሮች ይዛችሁ ካልገባችሁ በስተቀር period እስከሚመጣ ድረስ መጠበቅ የለባችሁም ማለት ነው። ሌላ የምትጠቀሙት ነገር እስከሌለ ድረስ ማለት ነው። እንግዲህ እዚህ ጋር ይህንኛውን የእርግዝና መከላከያ ለመጠቀም ስትመርጡ ማድረግ ያለባችሁ ነገር ምንድን ነው? ከሌሎች የእርግዝና መከላከያዎች ወደዚህ shift ለማድረግና እንደዚሁም ደግሞ ምንም አይነት የእርግዝና መከላከያ ሳትጠቀሙ ይሄንን ብቻ ለመጀመሪያ ጊዜ ለመጠቀም ስትፈልጉ፣ ወልዳችሁ ከወለዳችሁ በኋላ ይሄንን የእርግዝና መከላከያ ለመጠቀም ስትፈልጉ እነዚህ የየራሳቸው የሆነ አካሄድ ስለሚኖራቸው የትኛውን የእርግዝና መከላከያ ስትጠቀሙ እንደቆያችሁና ወደዚህ እንደመጣችሁ የራሱ የሆነ አካሄድ አለው። በተቻለ መጠን ግን እዚህ ጋር እኔ ጠቅለል ያለ ነገር ልነግራችሁ የምፈልገው ነገር ምንድን ነው? ከሌላ የእርግዝና መከላከያ ወደዚህኛው ለመቀየር ስትፈልጉ ያ ስትጠቀሙት የነበረውን የእርግዝና መከላከያ የምትጨርሱበት ቀን ላይ ወይም ደግሞ በቀጠሯችሁ ቀን ሄዳችሁ ይሄኛውን የእርግዝና መከላከያ መቀየር ትችላላችሁ። ምክንያቱም የቀጠሮ ቀናችሁ ስለሆነ ማለት ነው። ጀማሪ ከሆናችሁ ደግሞ ቀጥታ በማንኛውም ሰዓት በምትሄዱበት ሰዓት የነበራችሁ sexual history ተጠይቆ እዚያ ላይ discuss ማድረግ ትችላላችሁ። በዚያ መልኩ መሄድ ይቻላል ማለት ነው። አሁን ደግሞ ወደ የጎንዮሽ ችግሮቹ እንለፍ። የጎንዮሽ ችግሮቹን በደንብ አድርጌ እዚህ ላይ እነግራችኋለሁ። ቅድም ከነገርኳችሁ በተጨማሪ የራሱ የሆኑ ከሌሎች የእርግዝና መከላከያዎች በተለየ መልኩ ለየት ያሉ የጎንዮሽ ችግር የሚታዩበት የእርግዝና መከላከያ ይሄ ነው አንደኛው ማለት ነው። ስለሱ እነግራችኋለሁ። ነገር ግን እዚህ ጋር አንድ ጭብጥ መያዝ ያለባችሁ ማንኛቸውም የእርግዝና መከላከያዎች የራሳቸው የሆነ የጎንዮሽ ችግሮች አሉባቸው። ለሁሉም እናቶች የሚታዩት የጎንዮሽ ችግሮች ተመሳሳይ አይደሉም። ላንቺ የሚሆነው የእርግዝና መከላከያ ለሌላዋ ላይሆን ይችላል። ለሌላዋ የሚሆነው የእርግዝና መከላከያ ደግሞ ላንቺ ላይሆን ይችላል። እያንዳንዱ የእርግዝና መከላከያ ያሉት የጎንዮሽ ችግሮች personal ናቸው ወይም ደግሞ ሰው ላይ depend የሚሆኑ ስለሆነ ከዚህ በፊት ተጠቅማችሁ ካወቃችሁና የጎንዮሽ ችግሮቻቸው የሚበዙባቸው ከሆነ ወደ ሌሎቹ ቀይራችሁ ማየት ነው። መምረጥ የምትችሉት እየሞከራችሁ ነው ማለት ነው። እነዚህ ከላይ የነገርኳችሁ የበሽታ ወይም የህመም አይነቶች ከሌሉባችሁ በስተቀር ማለት ነው። በአጠቃላይ ግን እዚህ ለ5 ዓመት የሚያገለግለው ጃደል የሚባለው የእርግዝና መከላከያ ላይ በብዛት ከሚታዩት የጎንዮሽ ችግሮች መካከል የመጀመሪያው ቅድም እንዳልኳችሁ የደም መርጋት ወይም ደግሞ deep vein thrombosis የሚባለው ችግር በዚህ የእርግዝና መከላከያ ላይ ይታያል ማለት ነው። ይህም ማለት ሁሉም እናቶች ላይ ይታያል ማለት ሳይሆን አብዛኞቹ እናቶች ላይ ይታያል። የመጀመሪያው ይሄ ሲሆን ሌሎቹ ደግሞ በዚህ መከላከያ ላይ የሚታዩ የጎንዮሽ ችግሮች የወር አበባ መዛባት በደንብ ይታያል። እንደዚሁም ደግሞ የብልት መቆጣት ይታያል ወይም ደግሞ vaginal inflammation የሚባለው ችግር በብዛት ይታያል ማለት ነው። እንግዲህ የብልት መቆጣት በሚኖርበት ሰዓት vaginal dryness ሊኖር ይችላል። ስለዚህ የብልት መቆጣት በሚኖርበት ሰዓት በግንኙነት ጊዜ ህመም ይኖራል ማለት ነው። ይህ ምንም ጥያቄ የለውም። ይህም ብቻ ሳይሆን የቆዳ መቆጣትም ይኖራል። በተለያዩ የሰውነት ክፍሎች ላይ የሰውነት መቆጣት ወይም የቆዳ መቆጣት ሊታይ ይችላል። የራስ ምታት ቅድም ያልኳችሁ ማይግሬን የሚባለው migraine type of headache የምንለው እሱም በብዛት ይታይባቸዋል ማለት ነው። ይህን ተጠቃሚ ከሆኑ እናቶች ውስጥ ማለት ነው። አሁን ደግሞ ቀጥዬ የምነግራችሁ ስለ አገባቡና ስለ አወጣጡ ይሆናል። እንግዲህ እዚህ ጋር እንደምታዩት ኢንሰርሽን ኤንድ ሪሙቫል ብዬ ጽፌላችኋለሁ። ይህንን ያደረኩበት ምክንያት ምንድን ነው? እነዚህን implant ኦችን ስትጠቀሙ ወይም በማህፀን የሚገባውንም ስትጠቀሙ ማንኛውንም በሚቀበር መልክ ወይም ደግሞ በማህፀን ውስጥ በሚገባ መልክ ቀጠሮ የሚሰጥባቸው የእርግዝና መከላከያዎች ካሉ ኢንሰርሽን ዴት ኤንድ ሪሙቫል ዴት ተብሎ ይጻፍባቸዋል። Insertion date ስንል ምን ማለት ነው? እንግዲህ የገባበት ቀን ለማለት ነው። ሪሙቫል ዴት ተብሎ ሲሰጣችሁ ደግሞ ቀጠሯችሁ ቀን ላይ የሚወጣበት ቀን ማለት ነው። እስከዚያ ቀን ድረስ ሊያገለግላችሁ ይችላል ለማለት ነው። እንግዲህ ማንኛውም የእርግዝና መከላከያ የራሱ የሚያበቃበት ቀን አለ። ነገር ግን እዚያች ቀን ላይ cut ያደርጋል ወይም ደግሞ stop ያደርጋል ማለት አይደለም። ብዙ ጊዜ የእርግዝና መከላከያዎች ለ3 ወር ወይም ለ3 ዓመት ወይ ለ5 ዓመት ለ12 ዓመት ተብሎ ሲሰራ ምን ለማለት ነው? እዚያ ቀን ላይ 100% ስራቸውን ያቆማሉ ሳይሆን research ኡ ሲሰራ ከዚያ ቀን በኋላ እርግዝናን የመከልከል አቅማቸው እየቀነሰ ወይም ደግሞ decline እያደረገ የሚመጣበት ቀን ታይቶ እዚያ ላይ ለሁሉም እናቶች አገልግሎቱ እንዳይሰጥ ወይም ደግሞ ከዚያ በኋላ ቀጥሎ እንዳይጠቀሙበት ይደረጋል ማለት ነው። አሁን ለምሳሌ ይህ ጃደል የሚባለው የእርግዝና መከላከያ ለ5 ዓመት ነው የሚያገለግላችሁ። ከ5 ዓመት በኋላ እርግዝና fail የማድረግ አቅሙ እየጨመረ ይመጣል ወይም የማገልገል አቅሙ እየቀነሰ ይመጣል ነው እንጂ አምስተኛው ዓመት ላይ ከዚያ በኋላ አንድ ሳምንት 2 ሳምንት እያለ ሲሄድ በሙሉ ይሄን ተጠቃሚ የሆኑ እናቶች ያረግዛሉ ማለት አይደለም። ስለዚህ በዚህ መልኩ ማየት ይኖርባችኋል። ከዚያ በኋላ ማንኛዋ እናት እንደምታረግዝ ማንኛዋ እናት ደግሞ እንደማታረግዝ ምንም አይነት ማረጋገጫ ስለማይኖር ሊያገለግላችሁ የሚችለው እስከ 5 ዓመት ድረስ ብቻ ነው። 5 ዓመት ሙሉ ሲሆን ማስወጣት ትችላላችሁ ማለት ነው። አቆጣጠሩ እንዴት ነው የምትቆጥሩት? ልክ ዛሬ ብታስገቡ የዛሬ ዓመት በዚሁ ወርና በዚሁ ቀን አንድ ብላችሁ ትጀምራላችሁ። እንደዚያ እያላችሁ ትቆጥራላችሁ ማለት ነው። ብዙ እናቶች ግን የተሰጣቸውን የቀጠሮ ወረቀትም ከጣሉ ዛሬ የገባበትን ቀን አንድ ብለው የሚቆጥሩ ሰዎች አሉ። እንደዚህ አይደለም አቆጣጠሩ። ይህ ማለት ግን ምንድነው? ማንኛውም የእርግዝና መከላከያ ለ3 ዓመት፣ ለ5 ዓመት ወይም ለ12 ዓመት ያገለግላችኋል ሲባል እስከዚያ ቀን ወይም ደግሞ እስከዚያ ጊዜ ድረስ መቆየት አለባችሁ ማለት ግን አይደለም። በመካከል ማንኛውም ችግር ካለ፣ እነዚህ side effect ኦቹ የሚታዩባችሁ ከሆነ፣ ማርገዝ ከፈለጋችሁ፣ ሌላ የእርግዝና መከላከያ መቀየር ከፈለጋችሁ ወይም ደግሞ የማረጥ ምልክት ካያችሁና እድሜያችሁ ማርገዝ ከምትችሉበት እድሜ በላይ ከሄደ ይህንን የእርግዝና መከላከያ ለማቋረጥ ወይም ለማስወጣት በማንኛውም ሰዓት ሄዳችሁ ማስወጣት መብታችሁ ነው ማለት ነው። ስለዚህ ስለ አገባቡና ስለ አወጣጡ በደንብ ልንገራችሁ እዚህ ጋር። ለምሳሌ ይሄ ነገር ሲገባ ምንጊዜም ቢሆን የሚገባው በማደንዘዣ ነው። ያለ ማደንዘዣ አይገባምም አይወጣም ማለት ነው። እነዚህ ፕላስቲክ rod ኦች ወይም ፕላስቲኮች በሰውነት ውስጥ የሚበሉ አይደሉም፣ ወይም ደግሞ non biodegradable ይባላሉ። እንደ ማንኛውም foreign body ታይተው በሰውነት ውስጥ በ macrophage ኦች ሊበሉ ወይም ደግሞ ሊጠፉ የሚችሉ ነገሮች አይደሉም። ስንት ዓመትም ቢቆዩ በስጋ ውስጥ ሊቀመጡ ይችላሉ። አገልግሎታቸውንም ጨርሰው even ቢቀመጡ ምንም አይሆኑም ማለት ነው። ስለዚህ ከገባላችሁ በኋላ ሲገባ እንዴት ነው ማድረግ ያለባችሁ? እንደ V shape ሰርቶ በቆዳችሁ ስር መቀመጡን በደንብ ማየት መቻል አለባችሁ። ከገባበት በኩል ልክ እንደ V shape ሰርቶ ወደ ላይ በኩል ደግሞ ካልገባበት በኩል ደግሞ ሰፋ እያለ ይሄዳል። ምናልባት እርስ በርሳቸው እየተራራቁ የሚሄዱ ከሆነ ግን ለማውጣትም አስቸጋሪ ስለሚሆን ሄዳችሁ check ማስደረግ ይኖርባችኋል ማለት ነው። ሌላው ደግሞ ምንድነው፣ ካስገባችሁ በኋላ የተለያዩ ከባድ ስራዎችን የምትሰሩ ከሆነ አንደኛዋ ልትወጣ ትችላለች፣ አንደኛዋ ልትቀር ትችላለች። ስለዚህ አንደኛዋ ከወጣች ይህ የእርግዝና መከላከያ በፍጹም አያገለግላችሁም። 75 75 ሚሊግራም levonorgestrel progesterone አላቸው ብያችኋለሁ። አንደኛዋ ስትወጣ ምናልባት 75ቱን ይዛ ስለምትቀር በ half ይቀንሳል። ምናልባት 5 ዓመት ስለሆነ የሚያገለግለው ይሄ ለ2 ዓመት ተኩል ያገለግለናል ብለው የሚያስቡ ሰዎች አይጠፉም። እንደዚህ አይደለም። ከእያንዳንዳቸው ፕላስቲኮች ውስጥ እየመነጨ ተመጥኖ የሚወጣ ሆርሞን አለ። አንደኛዋ ወጣች ማለት በግማሽ ሳይሆን የሚቀንሰው totally አያገለግላችሁም ማለት ነው። ስለዚህ ያችኛዋም ወጥታ በሌላ ይቀየርላችኋል። አንደኛዋ ከወጣች ወይም ከጠፋች ሄዳችሁ check መደረግ ይኖርባችኋል ማለት ነው። ሌላው ነገር ምንድን ነው? ምንጊዜም ቢሆን ይሄ የእርግዝና መከላከያ ሲወጣ በሰለጠነ ባለሙያ ነው የሚወጣው። በተለይ ይሄኛው የእርግዝና መከላከያ አገባቡም ላይ አወጣጡም ላይ በጣም trained የሆነ health professional ይፈልጋል። ምክንያቱም ሁለቱ V shape ሰርተው ካልተቀመጡ፣ የተለያየ ቦታ ከገቡ ሲወጣም ሁለት ቦታ ተቀዶ መውጣት ግድ ስለሚሆን በጣም የምታስገቡበትን ቦታ መምረጥ መቻል አለባችሁ። ሌላው ደግሞ በ health professional ነው፣ ሲወጣም በማደንዘዣ ነው መውጣት ያለበት። በራሳችሁ ለማውጣት መሞከር አይኖርባችሁም ማለት ነው። ሁል ጊዜ መኖር አለመኖሩን check ማድረግ ይኖርባችኋል። የቀጠሮ ወረቀታችሁም መጣል የለባችሁም። ለዛሬ ያቀረብኩላችሁ ከተመቻችሁ like ማድረጋችሁን እንደዚሁም ደግሞ ቻናሉን subscribe ካላደረጋችሁ ቻናሉን subscribe አድርጉ። ያላችሁን ጥያቄ በ comment ስር አስቀምጡልኝ። ቸር ይግጠመን።